ሰላም ነኝ። ዛሬ ይዤላችሁ የመጣሁት ለፀጉር በጣም አሪፍና ጠቃሚ ነገር ነው። እንዲሁም ፀጉራችን የሚሰባበር ከሆነ እንዳይሰባበር ይረዳናል ማለት ነው። ፀጉራችን ስስ ከሆነ ፀጉራችን እንዲሞላ፣ ፀጉራችን እንዲበዛ፣ እንዲረዝም ይጠቅመናል ማለት ነው። እሱ ምንድን ነው? እዚህ ጋር ሽንኩርት፣ ቀይ ሽንኩርት፣ ቅርንፉድ። ቅርንፉዱን ይህንን ሳይሆን እንፈጨውና በዚህ መልኩ ማለት ነው። ቅርንፉዱን ይህን ይመስላል ቅርንፉዱ። የወይራ ዘይት እንትን የሰሊጥ ዘይት ካለ የሰሊጥ ዘይት በጣም አሪፍ ነው ማለት ነው። የሰሊጥ ዘይት ካላችሁ እሱን መጠቀም ትችላላችሁ። ይህንን በዚህ መልኩ እንፈቀፍቀዋለን። ይሄ የሚሆነው ለሴቶች ብቻ አይደለም፣ ለወንዶች፣ ለህፃናት ይጠቅማል ማለት ነው። ሽንኩርቱን እንደምታዩት በዚህ መልኩ እንፈጨዋለን ማለት ነው። ከዛ እናጠላዋለን። ከሽንኩርቱ ውስጥ ውሃውን እንደዚህ በደንብ ጨምቀን እናወጣዋለን። በደንብ እንጨምቀዋለን ማለት ነው። ውሃውን ያው እንደነገርኳችሁ ለሴትም ለወንድም ይሆናል፣ ለህፃናትም ይሆናል። በቃ ይህ ሽንኩርቱን ውሃ እንደምታዩት ይህን ይመስላል። ከቅርንፉዱ ሁለት ማንኪያ ቅርንፉድ፣ አንድ ማንኪያ የወይራ ዘይት፣ አንድ ማንኪያ። ከዛ በደንብ አድርገን እናደባልቀዋለን። ይህንን የምንቀባው ለ2 ሰዓት ነው። በላይ በምግብ ፔስታል ወይም ደግሞ በፔስታል በማንኛውም ፔስታል ለ2 ሰዓት በደንብ አድርገን ከተቀባነው በኋላ ለ5 ደቂቃ ቢያንስ ለ5 ደቂቃ በደንብ አድርገን ፀጉራችንን አካፍለን በፀጉራችን ውስጥ በደንብ እንዲገባ እንትን መቀባት አለብን በደንብ ማለት ነው። ከዛ ለ2 ሰዓት ካቆየነው በኋላ እንታጠበዋለን። የሽንኩርቱ ሽታ ከደበራችሁ አንድ ማንኪያ ቡና ወይም ኔስካፌ አድርጋችሁ ከምትታጠቡበት ውሃ ላይ ወይም ሻምፖ ላይ በሱ መታጠብ ትችላላችሁ። ምክንያቱም ቡና ወይም ኔስካፌ የሽንኩርቱን ሽታ ይወስደዋል ማለት ነው። ግን ይህ ሽንኩርት አይሸትም፣ ምክንያቱም ቅርንፉድ ስላለው ቅርንፉዱ የሽንኩርቱን ሽታ ወስዶታል ማለት ነው። እና በሳምንት አንድ ጊዜ ተጠቀሙት። እርግጠኛ ነኝ ለውጥ ታገኙበታላችሁ። ፀጉራችን በሚገርም ሁኔታ ተሎ የማብዛትና የማርዘም ኃይል አለው ማለት ነው። ሰላማችሁ ይብዛ። Bye bye።